ልክ እንደ Joe Rogan podcast፣ Dubai office፣ Tucker Carlson interview፣ Lambo for Hamster CEO ያሉ ካርዶች በጣም ውድ ናቸው። እንደምታውቁት 1 ሚሊዮን፣ 2 ሚሊዮን ከዛም በላይ ነው እነዚህ ካርዶች የሚሰጡት። ነገር ግን እነዚህ ካርዶች ምንም አይነት profit per hour ወይም income ኣችን ላይ ምንም የሚጨምሩት ነገር የላቸውም። በ1 ሚሊዮን በ2 ሚሊዮን እንገዛቸዋለን። ነገር ግን ምንም የሚጨምሩት income የሚያመጡት ነገር የለም። Profit per hour ኣችንም እነዚህን ካርዶች በመግዛታችን ምክንያት ፈጽሞ አያድግም። ነገር ግን እነዚህን ካርዶች ለምን መግዛት እንዳለባችሁና ጥቅማቸው ምን እንደሆነ በዚህ ቪዲዮ ላይ አስረዳችኋለሁ። እነዚህ ካርዶች በጣም ጠቃሚ ናቸው ያልኩበት የመጀመሪያው ምክንያት እነዚህ ካርዶች ምናልባት NFT ሊሆኑ ይችላሉ። NFT ምን እንደሆነ ለማታውቁ ሰዎች NFT ማለት non fungible token ማለት ሲሆን እነዚህ ካርዶች በ blockchain ላይ list ይደረጋሉ ወይም blockchain ላይ record ይደረጋሉ። ከዛም በኋላ እነዚህን ካርዶች መሸጥና መግዛት ይቻላል። በትክክለኛ ብር እነዚህን ካርዶች መሸጥና መግዛት ይቻላል ማለት ነው። ስለዚህ እነዚህ ካርዶች ምናልባት NFT ናቸው የሚል የተለያዩ rumor ኦች ወይም የተለያዩ ወሬዎች እየተነሱ ነው ማለት ነው። ስለዚህ ምናልባት እነዚህን ካርዶች ብትገዙ እነዚህ ካርዶች NFT የመሆን ከፍተኛ እድል አላቸው። ለዚህም ሰዎች የሚያቀርቡት ምክንያት ምንድን ነው መሰላችሁ? ልክ እነዚህ ካርዶች list ወይም እነዚህ ካርዶች ልክ Hamster ላይ መምጣት ሲጀምሩ፣ ለምሳሌ Hamster Lambo for CEO የሚለውን ካርድ Hamster ላይ ሰዎች እንዲገዙት ሲለቀው ምን ብሎ ጥያቄ ጠይቆ ነበር መሰላችሁ? "Would you like to add it to your special collection?" ምን ማለት ነው ይሄ የሚለውን ጋር እንምጣ። በብዛት ምን ይባላል መሰላችሁ? ለምሳሌ crypto coin ነው የሚባለው አይደል? ቢትኮይን፣ የ Ethereum coin ገዛው ምናምን ይባላል አይደል? በዛው ተመሳሳይ መልኩ ደግሞ NFT ሲባል የ NFT collection ነው የሚባለው። እንዲህ አይነት የ NFT collection አለኝ ምናምን ነው የሚባለው። እና ይህንን ጥያቄ ለምን ጠየቁ የሚለውን እያነሱ ሰዎች ይሄ ካርድ ምናልባት የ NFT፣ እነዚህ ካርዶች ገዝተናቸው ምንም profit የላቸውም፣ ምናልባት እነዚህ ካርዶች በኋላ ላይ ወደ NFT ነት የሚቀየሩ ሊሆኑ ይችላሉ ወይም ራሳቸው NFT ናቸው እያሉ ይገኛሉ ማለት ነው። So የመጀመሪያው ምክንያት እነዚህ ካርዶች NFT ናቸው ያስባለው "Would you like to add it to your special collection" የምትለዋ ጥያቄ ናት ማለት ነው። እንደነገርኳችሁ ይህ ነገር rumor ወይም ደግሞ ወሬ ነው እንጂ የተረጋገጠ ማስረጃ የለውም። እኔም ላረጋግጥላችሁ አልችልም። ምናልባት ግን በሚቀጥሉት ቀናት ላይ እነዚህ ካርዶች በቀጥታ ወደ NFT ነት ይቀየራሉ የሚል መረጃ ስላለ ከአሁኑ እነዚህን ካርዶች ግዟቸው። ሁለተኛ ነጥቤን ደግሞ ላንሳላችሁ። እነዚህ ካርዶች በራሳቸው ለየት ባለ መልኩ በ profit per hour ሳይሆን ራሳቸውን የቻለ ለየት ያለ reward አላቸው። Reward ኡ እንዴት እንደሆነ አሁንም ላስረዳችሁና Hamster ላይ ገብታችሁ check በምታደርጉበት ጊዜ mine የሚለው ውስጥ ገብታችሁ ከዛ special card የሚለው ላይ ከገባችሁ በኋላ missed opportunities የምትለውን ነክታችሁ ገብታችሁ አንድ ነገር ታስተውላላችሁ። ለምሳሌ success with Tucker Carlson የሚለው ካርድ ምናምን ላይ ምን አለ መሰላችሁ? ቦነስ የሚል ወደ 7 ሚሊዮን 500 ሺህ የሚሆን coin አለ። እንደሚታወቀው እነዚህ ካርዶች ቢገዙ በ2 ሚሊዮን በ1 ሚሊዮን ነው የተገዙት። ምናልባት እነዚህ ካርዶች በ2 ሚሊዮን በ1 ሚሊዮን ተገዝተው አሁን ግን 7 ሚሊዮን፣ ያኔ እነዚህን ካርድ በ1 ሚሊዮን ገዝታችሁ አሁን ግን በ7 ሚሊዮን ቦነስ ልታገኙባቸው ትችላላችሁ ማለት ነው። So እነዚህ ካርዶች አንደኛ ቦነስም ሊሆኑ ይችላሉ። እንደነገርኳችሁ መጀመሪያ ላይ ደግሞ እንደሚወራው ከሆነ እነዚህ ካርዶች NFT ሊሆኑ ይችላሉ። ነገር ግን አሁን እዚህ ጋር ምንድን ነው ችግሩ? አሁን ለምሳሌ አንዱን ካርድ ካልገዛችሁ ሌላኛው ካርድ ላይከፈትላችሁ ይችላል ማለት ነው። ለምሳሌ Forbes የሚለውን ወይም ደግሞ You inspire millions የሚለውን ካርድ ካልገዛ ለመግዛት የግዴታ Save Hamster from Drowning የሚለውን ካርድ መግዛት አለባችሁ። ምናልባት እነዚህን ካርዶች miss ያደረጋችሁ ሰዎች ምንም ማድረግ የምትችሉት ነገር የለም። ምክንያቱም opportunity ው አንዴ አምልጧችኋል። ምናልባት ስለ Hamster ሳትሰሙ ሊሆን ይችላል እነዚህ ካርዶች expire ያደረጉት እና ያው ምንም ማድረግ አይቻልም። ከዚህ በኋላ ግን ማድረግ የምትችሉት አንድ ነገር እነዚህን ካርዶች ግዙ። አንደኛ ምናልባት 1 ሚሊዮን 2 ሚሊዮን አወጥታችሁ ገዝታችሁ በኋላ ላይ ግን ምን ሊሆኑ ይችላሉ? እነዚህ ካርዶች NFT ሊሆኑ ይችላሉ፣ ወይም ደግሞ እንደነገርኳችሁ የራሳቸው የሆነ return on investment ወይም ደግሞ በ1 ሚሊዮን የገዛችሁት ካርድ በ7 ሚሊዮን 8 ሚሊዮን ቦነስ ሊኖረው ይችላል ማለት ነው። ስለዚህ ከእንደዚህ አይነት ሁኔታዎች አንጻር ልትጠቀሙ ስለምትችሉ እነዚህን ካርዶች አይጠቅሙም፣ profit per hour የላቸውም እያላችሁ አትተዋቸው። እነዚህን ካርዶችም ገዝታችሁ አስቀምጧቸው። ምን እንደሆኑ ወደፊት በደንብ የተረጋገጠ ነገር ሲሆን፣ በእነዚህ ካርዶች ምን ማድረግ እንደምትችሉ በደንብ የተረጋገጠ ነገር ሲኖር አሳውቃችኋለሁ። ስለዚህ ጥቅም የላቸውም ብላችሁ መግዛት እንዳትተው ብቻ ነው ይህንን ቪዲዮ ያዘጋጀውላችሁ ማለት ነው። ሀሳባችሁን አስተያየታችሁን በ comment አሳውቁኝ። መልካም ጊዜ ይሆንላችሁ።